ሰላም ክቡራን ተመልካቾቻችን፣ ይህ በየዕለቱ በዚህ ቻናላችን ወደ እናንተ ይዘን የምንቀርበው የአዘቦት በዓላት የተሰኘ ፕሮግራማችን ነው። በዚህ ፕሮግራም በዓለም ዙሪያ ያሉ ሀገራት ቀን ሰይመው የሚያከብሯቸውን በዓላት እንዳስሳለን፣ እንቃኛለን። አብሬያችሁ የምቆየው ደስታው ነኝ። አብራችሁን ሁኑ። ዛሬ እንግዲህ June 4 ነው። June 4 ደግሞ ብሔራዊ ዱካ የማሳረፍ ወይም ብሔራዊ መንገድ የማድረግ ቀን ወይም ደግሞ National Trail Day ይሉታል። ልክ እንደ ህዳር ወር እንደሚከበረው ብሔራዊ የ hiking ቀን ሆኖ ግን የበለጠ ረጅምና አድካሚ የሆነ ቀን ነው። Hike ማድረጉ ለብቻው በቂ እንዳልሆነ ማለት ነው። ዱር ለማደር አሁን ሁለት ክብረ በዓል አስፈላጊ ነው ወይስ ስልጣኔን አንፈልግም ለማለት እየደፈሩ ነው? አይ፣ እኔ ዛሬ ላይ ብወለድም ውስጤ ግን በኖህ ዘመን ነው የተወለደው። በዚህ አጋጣሚ የዱካ ቀን ስንል መቀመጫውን ነው ያሉም አልጠፉም። ከነዚህ ግን የሚገርመው የጫማቸውን የ sole ቅርጽ መሬት ላይ ዱካውን አስቀምጠው በዓሉን እንደዚህ አከበርን የሚሉም አይጠፉም። እች እንኳን ለእኛ ሀገር አትሆንም። ምክንያቱም sole ኣችን ላይ ቅርጽ ያለው ጫማ የለንማ። እንዳለ flat ጎማ፣ flat tire፣ flat ጫማ፣ flat እግር፣ ማን ነው ባዶ እግር። ውይ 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 ውይ፣ ለዱካ እንኳን የሚመጥን እግር እኮ የለን። እንግዲህ trail ማድረግ ማለት ብዙ ከተማዎችን የሚያቆራርጥና ለረጅም ጊዜ የሚደረግ የእግር መንገድ ነው ሊባል ይችላል። በትንሹ አንድ trail እስከ 2 ወር ይፈጃል። 2 ወር እንግዲህ መንገድ ላይ ነው የምታድረው ማለት ነው። አደራ ይህንንም መንፈስ ያድሳል ትሉን እኮ ይሆናል። ይቅርታ፣ negative ለመሆን አስቤ ሳይሆን ከዚህ ጉዞ በኋላ የሚታደስ ነገር ቢኖር አንድና አንድ ነገራችሁ ጫማችሁ ነው። የምን መንፈስ ምናምን፣ እኔ ወንድሜ በመንፈስ አላምንም። እንዴ ማታ ደግሞ እንቅልፌን እፈልገዋለሁ። ደግሞ ህይወትህንም ይቀይረዋል ትሉናላችሁ እኮ አይደል? 2 ወር እኮ አንድ የአጭር ጊዜ ኮርስ ብወስድ ህይወቴ በእውነት ይቀየራል። እውነቴን ነው የምላችሁ፣ በደንብ ይቀየራል። እንደኔ እንደኔ በወር አንዴ የመጨረሻዋን እሁድ ጧት ጧት ለስፖርት የምታወጣውን ቀን ከበቂ በላይ ነች ባይ ነኝ። አረ እንደውም ታላቁ ሩጫ ራሱ ወደ ሀገራችን adapted ቢያደርጉትና ይህን ነገር ቢያለማምዱት እንፈቅድላቸው ነበር። ያው ግን ምን ይደረግ፣ ካለመጠየቅ ደጃዝማችነት የሚቀራል አይደል የሚባለው? ምንድን ነው ሳሎኑ እንደዚህ ዝርክርክ ያደረግሽው? ወዴት ነው?
ዛሬ የ trail ቀንን ለማክበር እንወጣለን።
የ trail ቀን?
ይኸውልህ፣ የ trail ቀን በፈረንጆች June 4 ሲሆን የሚከበረው።
በቃ በቃ።
መች ጨረስኩ? አስጨርሰኝ እንጂ።
እንዳትጨርሺው። እኔ ደግሞ እኮ የማላውቀው ክብረ በዓል ከየት መጣ ምንድን ነው ብዬ ማሰቤ።
እኮ እንድታውቀው እኮ ነው የማስረዳ።
አታስረጅኝ አልኩ፣ አታስረጅኝ። እንዴ ያንቺ በዓል አያልቅምና የእኔ ገንዘብና እድሜ ይለቅ እንዴ?
እንደዚህ አይነት መንፈስን የሚያድሱ በዓላትን ማክበር እንደውም እድሜን ይጨምራል።
ታውቂያለሽ፣ በዚህ ጊዜ እድሜሽ ሲጨምር ትርፉ ስቃይና ሰቀቀን ነው።
ውይ፣ አንተ ደግሞ ከችግርና ከመከራ ውጭ በቃ ሌላ ነገር ማውራት አትችልም።
የህይወቴ አንዱ አካል ነው።
ለዛ ብዬ እኮ ነው እኔም ከዚህ ጩኸትና ግርግር ነፃ ሆነን ለትንሽ ቀን ከተሞችን እንጎብኝ የምልህ።
ከተሞችን አቆራርጬ የምጓዘው ሌላ የጠፋ ከተማ ለመፈለግ ነው። የኔ እናት፣ እኔ ስራዬ ድለላ እንጂ አሰሳ አይደለም። እሺ?
ምን አለበት አንተም ወደ ራስና ወደ ተፈጥሮ ብትመለስ።
እኔ የምልሽ ወደ ራሴ የምመለሰው ከራሴ ሸሽቼ ወዴት ሄጄ ነበር?
አይ እንግዲህ አንተ ድሮም ልመናና ክብር አይወድልህም። ክብረ ቢስ።
እሰይ የኔ አራስ ነብር፣ ለምን የወጥ ማማሰያ አምጥተሽ መሀል አናቴን አትከፍኝም? እሱ ነው የቀረሽ። እ?
እንዲሁም የተመታ ነህ።
ይቺ ጥሬ ካደረች አትቆረጠምም አሉ።
ስማ፣ እሞታታለሁ እንጂ ዛሬ ይህችን ቀን እናከብራለን።
አንቺ ሴት ምንድን ነው እንደዚህ ገሃነም ገብቶ ለመቃጠል መቸኮል? ቀስ ብሎ አይደርስም?
አንተ እኔ ነኝ ገሃነም ገብቼ የምቃጠለው?
ታዲያ ራስሽን አጥፍተሽ ገነት መግባት አምሮሽ ነበር?
ይልቅ ማሾፍህን ትተህ ዕቃህን ሰብስብና እንውጣ።
ጽ ቆይ አሁን ምን አለበት ብትሰሚ? አስበንበት ለምን ቀጣይ ዓመት አናከብረው?
አልፈልግም። ዛሬ ነው የምናከብረው ብያለሁ። ዛሬ ነው የምናከብረው።
ወይ ጣጣ! ቆይ አንቺ ግን መች ነው የምትሰሚ? በቃ አስበንበትና ተዘጋጅተንበት ቀጣይ ዓመት እናክብረው አልኩሻል።
ኧረ አንተ ብቻ ራዳ። ቀጣይ ዓመት ደግሞ መቼ አክብረውን የምናውቀውን ብለህ ልትፎግረኝ።
አይ ነገርኩሽ እንግዲህ። ወዴት ነው?
እንግዲህ ክብር ካልወደደልህ ብቻዬን trail አደርግ ነው።
እንዴ እቺ ነገር ደግሞ አንዱ የእሷ ቢጤ አሳሽ አግኝቷት እንዳይወስድብኝ። አንቺ ቀስ ጠብቂ። ይህ ቀን በ June ወር የመጀመሪያው ቅዳሜ ላይ የሚከበር በዓል ነው። የሚከበር እንኳን ትንሽ ከበድ ያለ ቃል ነው። ምክንያቱም ፋሲካም ይከበራል ነው የሚባለው፣ የሰው ልደትም ይከበራል ነው የሚባለው። እንዴት ይህንንም ቀን እኩል ይከበራል እንለዋለን? የሚገርመው ነገር ግን ቀኑን ብሔራዊ የዱካ ቀን ብሎ የመቀመጥ ሳይሆን የመልፋት ቀን ነው የሚሆነው። መቀመጥ ከመውደድ በእርግጥ ይህን ቀን መውደድ ይሻላል። ምክንያቱም ከወንበር ዱካ ይበልጣል። የበዓሉን አከባበር ስንመለከት እኛም ሀገር ጉዞ አድዋ እንደ አንድ trail ሊወሰድ ይችላል። ይህ ታሪካዊ trail ሲሆን አንዳንድ ደግሞ አካባቢን የመቃኘት trail ኦች ይኖራሉ። አሜሪካ ውስጥ 11 የታወቁ trail ወይም ዱካ መስመሮች አሉ። ሌላ አይነት trail ደግሞ አለ። የኛው የሌት ተቀን ኑሮ trail። አቤት trail፣ አቤት trail፣ አቤት trail! ማሰቡ ራሱ ደከመኝ። እዚህ ከቤት ትንሽ ርቀት እንደተጓዝክ የሚጠብቅህ የታክሲ ግፊያ፣ የሚያቃጥል ፀሐይ፣ የተደራጀ ሌባ፣ የቱቦና የገንዳዎቻችን ሽታ። ይሄኛው ደግሞ ከ trail ኦች መስመሮች ትንሽ ከበድ ያለው trail ያደርገዋል። ቱቦ እንደውም አሜሪካውያኑ የእኛን ኑሮ ቢመለከቱ ከባዱ trail የሚገኝበት ሀገር ብሎ መፈረጃቸውና የእኛ trail ይቅር የሚሉ አይነቶች ነበሩ። እነሱ ግን ታሪክ ላይ አያስመዘግቡንም። ከዚያ ይልቅ መለመኛ ነው የሚያደርጉን። እሱም ማድረግ ይቀላቸዋል። የዱር እንስሶችና ጅቦች የሚመቻቸው አይነት በዓል ነው የሚመስለኝ ሳስበው። እነሱ ራሳቸው ሳይሆኑ አይቀሩም ይህን ቀን እንዲከበርላቸው ያደረጓቸው። ፈጣሪ ያው ምግባቸውን ያዘጋጅላቸዋል እንደተባለ ምግብ መሆን የፈለገ ፍላጎቱ የሚጋፋው የለውም፣ መሄድ ይችላል። አንድ trail ቢያንስ ከ4 እስከ 5 የሚደርሱ ከተማዎችን ያቋርጣል። ያ ማለት ከአዲስ አበባ ወጥቶ ለማያውቅ ሰው በአንድ ጊዜ እነዚህን ከተማዎች አየሁ ለማለት እድሉን ያስገኛል ማለት ነው። ችግሩ አንድ መስመር ላይ ስለሆኑ የጎጠኝነት አስተሳሰብ ላለው ሰው አጉል ያስገምታል። ትዝብት ውስጥ እንዳትወድቅ brother። ራስህን ፈልገህ ለማግኘትም ጥሩ መንገድ እንደሆነ ይነገርለታል። እንግዲህ እንደዛ ከሆነ ምናልባትም ራስ ያለው ከአንተ ቢያንስ የ2 ወር መንገድ ያህል ርቆ ነው ማለት ነው። ይሄ ጥሩ ምልክት አይደለም። ቀልዱ ወደ ጎን ብንተውም ማለት ነው። ይህ ጉዞ ጓደኝነትን ለማጠናከር፣ አዲስ ሰዎችን ለመተዋወቅና ተፈጥሮን ለማድነቅ ፍቱን የሆነ አስደሳች ጊዜን ለማሳለፍ የምትወስንበት ቀን ነው። ቆይ ቆይ ልድገመው። አዎ፣ አዲስ ሰዎችን መተዋወቅ ነው ያልኩት። ጭራሽ ከማታውቁት ሰውም ጋር ሊሆን ይችላል የምትወጡት። እውነት ታዲያ ከዚህ በላይ የሚያስፈራ ነገር አለ? ቢሆንም ግን በህይወት ላይ ለመጠንከርና የአያቶችን አኗኗር ለመሞከር ከፈለክ ይሄኛው ተመራጭ በዓል ነው። እንግዲህ June 4ን እንደዚህ ዘከርን። በዚህ ቀን የተወለዳችሁ በሙሉ እንኳን ተወለዳችሁ፣ እንኳን ለዚህ ቀን አደረሳችሁ እንላለን። አብሬያችሁ የነበርኩት ደስታው ነበርኩኝ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ቻው። ሰላም ተመልካቾቻችን፣ ይህ የአዘቦት በዓላት ፕሮግራማችን ነው። ዛሬ ደግሞ የ trail ቀን ነው። የ trail ቀንን አስመልክተን ከሳምሪ ጋር ቆይታ አድርገናል። ሳምሪ፣ ምንድን ነው የምታለቀልቂ?
ታዲያ ተመልካቾች እንዴት አድርገው ከ2 ወር trail መውጣት ነው የቆዩ?
ችግር የለውም፣ እኔ እነግራቸዋለሁ።
እሺ ንገራቸው።
እንግዲህ ተመልካቾቻችን ዛሬ ደግሞ 2 ወሯን መስዋዕት አድርጋ ከዚህ እስከ ደብረ ዘይት ድረስ በእግሯ በመጓዝ ታሪክ የሰራችውን ሳምሪን እናወራታለን። ምንድን ነው አሁን ደግሞ?
ኧረ አታስፎግር። አሁን እንደመጣው እንዲያውቁ ስለፈለግኩ ነው።
እስኪ እንደው ለዚህ trail እንዴት ተነሳሳሽ?
ጥሩ ጥያቄ ነው። እውነት ነው።
ከልጅነቴ ጀምሮ መንገድ ላይ አቅጣጫ፣ ቦታ፣ የወንድ ስልክ ቁጥር መጠየቅ አልወድም እና አንዴ ምን ሆነ መሰለ፣ ሳላስበው ጠፋው። ስለዚህ አማራጭ አልነበረኝም። የራሴን ስሜት መስማቴን ቀጠልኩ። በመጨረሻም ፈጣሪ ወደ መራኝ ዝም ብዬ መጓዝ ጀመርኩ።
እንዴት ነው ታዲያ በ trail ኡ ላይ ከባድ ነገሮች አልነበሩትም?
ነበሩት፣ በጣም ነበሩት። እዚህ ለካስ ቤተሰቦቼ ከኔ ውጭ መኖር እንደሚችሉ ከተረዳ በኋላ ጭራሽ።
ማለት ስትወጪ ከቤት ቤተሰብ ጋር ጣልተሽ ነበር?
ታዲያስ?
ታዲያ ይሄ የምን የእግር ጉዞ ሆነ? የመጥፋት ሙከራ ነው ቢባል አይሻልም ነበር?
እስኪ ዝም በል። ቤተሰቦች እኮ ይህንን አያውቁ። ታሪክ ለመስራት ራሴን እንደ ካልሲዎቼ ፈልጌ ለማግኘት አስቤ ነው የሄድኩት። አሁን ላይ ግን የፈለግኩትን እንዳገኘው ስለተሰማኝ ነው። የዋዛ እኮ 2 ወር አላሳለፍኩም። እንዴ ምንድን ነው የምትለኝ?
ግን ከዚህ ደብረ ዘይት ለመሄድ 2 ወር ነው የፈጀብሽ?
አውቃለሁ፣ በጣም ነው የፈጠንኩት። ለምን እንደሆነ ታውቃለህ? ህዝቡ በጣም ነው ደስ የሚለው። መንፈስ ይታደሳል። ብታይ ስንት አይነት የተለያየ ባህል ታያለህ መሰለህ።
ታዲያ ከዚህ እስከ ደብረ ዘይት የተለያየ ባህል?
አዎ፣ trail ማድረግ እንዴት ደስ እንደሚል።
እውነት ለመናገር trail የሚባለው እኮ ብዙ ስፍራዎችን አቆራርጠሽ ስትሄጂ ነው።
ታዲያ እኔ 10ሩንም ክፍለ ከተማዎች አላካለልኩም ብለህ ነው? ከዚህ በላይ ምን ላድርግ?
ግን እኮ ይሄ እኮ የአዲስ አበባ ከተማ ነዋሪ የዕለት ተዕለት የአዘቦት ቀን ውሎ ነው አይደል እንዴ?
ኧረ እባክህ በሰንበትስ?
በሰንበትም ያው ነው። ያው በሰንበትም እንደውም ከሌላውም በተለየ ቀን ቤተ ክርስቲያንም ይጨመርበታል።
እንደፈለክ፣ ዋናው ቲቪ ላይ መቅረቤ ነው። ይኸው እማ ቲቪ ላይ ቀርቤልሻለሁ። ህልምሽን አሳካውልሽ። በቃ ከዛሬ በኋላ ከጎረቤቶችና ከእድር ጓደኞችሽ ጋር እኩል አድርጌሻለሁ። ይህ ፕሮግራም ሲደገም ደግሞ አብረን አጠገብሽ ቁጭ ብለን እናየዋለን። መቼ ነው የሚደገመው አንተ?
ሳምሪ፣ ይሄ እኮ ለቲቪ አይደለም ለዩቲዩብ ነው።
ትሽ እና በቲቪ አልታይም?
አይ፣ ለእናትሽ ይህን channel like፣ share፣ subscribe እንዲያደርጉ ማድረግ ከቻልሽ እናትሽ አንቺን ሊያዩሽ ይችላሉ።
እሺ በቃ link ኡን ላክ።
ተመልካቾቻችን ከሳምሪ ጋር የነበረን ቆይታ ይህን ይመስል ነበር። በቀጣይ በሌላ interview እስክንገናኝ ሰላሙን ያብዛላችሁ።